የዛሬው የሻይ ሰዓት ምን ብሎ ነው የሚጀምረው? አይመችሽም? አንዳንዴ አይመችሽም?
ይሁን ሆነ ነው።
አንዳንድ ጊዜ እሪ በከንቱ ይባላል፣ እሪ በባዶ ይባላል አይደል እንዴ? አዎ፣ እሪ በባዶ ላይ ታሪክ አለሽ።
አዎ ይባላል። አዎ የለኝም።
እኔ አንተ አሁን እንደዚህ ስትል የኔ እልልታ ወንዶች ላይ በጣም ያስቀኛል።
እሺ፣ በጣም እኔ አዎ
በእውነት እልልታ ሴቶች ላይ ነው የተለመደው።
አዎ
አዎ
ልክ አሁን እንደዛ ነው የተሰማኝ እና
እውነት ነው።
እሪ ከፈራ እኮ ወንድ ልጅ እሪ እንዴ ይላል ይለያያል።
ግን ይለያያል፣ ይለያያል። እሪና እልልልልል ይለያያል።
ይለያያል።
አዎ።
አዎ አዎ
ግን እሪ ሲል አልለመድኩኝም እና ትንሽ ግራ አጋባኸኝ።
አይዞሽ፣ በባዶ ነው።
እሪ በባዶ
እሪ በባዶ ነው። አዎ እሪ በባዶ ነው። የፊልምሽን ርዕስ ይዘን ነው የጀመርነው እሪ በባዶ ብለን። አሁን አስታውመጣለሽ።
Okay አዎ።
እሷን ራሱ ግራ አጋባሃት።
ምንም አልመጣልኝም።
አልመጣልሽም ማለት
እሪ በባዶ በጣም የተወደድሽበት ስራ ነው።
በስመ አብ።
አዎ ሰላምታችንን እንግዲህ ከሰላምታችን በፊት ነው እሪታውን ያመጣ ነው
አይ
አዎ እሺ፣
ጉዳይ ስላለን ነው እሪታው ላይ። ለማንኛውም እንኳን ደህና መጣሽልን።
እንኳን ደህና ቆያችሁ።
ዛሬ እንግዲህ ሻይ ሰዓት እንግዳችን ናት ሊና ካሳ። በጣም ብዙ ፊልሞችን ሰርታለች። ሻይ ሰዓት እንግዳችን ሆነች ስለመጣሽ በጣም ደስ ብሎናል ሊናዬ፣ እንኳን ደህና መጣሽ።
Thank you። እንኳን ደህና ቆያችሁ።
ሰሞኑን እንግዲህ መሀል ከተማ ፊልሙ ልክ እንደወጣ ደውለንልሽ ነበረ እና ኤርሚ ነው እንዲያውም ሀዘን ላይ እንደነበርሽ የነገረኝ።
አዎ አዎ
በረታችሁ ምንድን ነው?
አዎ በርትተናል፣ እግዚአብሔር ይመስገን። ግን ያው አጎቴ ነው ያረፈው። በጣም ወደው አጎቴ ሽማግሌ ብዙ ነገሬ ነውና በጣም በጣም እጅግ በጣም ነው የምወደው። አቶ እሸቱ ይባላሉና ያው እግዚአብሔር የወደደውን አደረገ ብለን ያው ተቀብለነዋል።
አዎ ሀዘን ላይ ናት፣ ዛሬ ቀብር ላይ ናት አለኝ ኤርሚ። እንዲያውም ስደውልለት።
አዎ አዎ
እግዚአብሔር ያጽናችሁ
እግዚአብሔር ያጽናችሁ።
አሜን አሜን
እሪ በከንቱ ተቀይሮ ነው አይደለ? እሪ በባዶ
ነው የሚሆነው።
አይደለ?
አዎ ያው ይመሳሰላል አይደል?
አዎ ከንቱም ባዶ ነው፣ ባዶም ከንቱ ነው።
አዎ አዎ እሪ በባዶ ዝም ብሎ እሪ የሚል ሰው ማለት ነው።
አዎ እሪ በባዶ እሪ በከንቱ። አዎ አዎ አዎ
በባዶ እንደዛ ነው character ኡ እና ይሄዳል። እርሱና የደሬ character ይሄዳል።
አዎ። ዛሬ እንግዲህ መልእክቱ ለደሬም ነው ጭምር ነው።
በዛ ነው።
አዎ ለደሬ ጭምር ነው። ያ
ሊና እንግዲህ መቼስ የፊልም ተመልካቾች በጣም ያውቁሻል። እረኛዬ ድራማ ላይም እንደዛ እና እስቲ ስለ ፊልሞች እናንሳ። አንዳንዴ ብዙ ፊልሞች የሚሰሩ ግን ደግሞ ወጥተው interview ሲያደርጉም ስለ ስራቸውም ሲያወሩ ከማናያቸው ሰዎች መካከል አንዷ ትመስይኛለሽ አንቺ። አላይሽም ብዙ ጊዜ ግን ብዙ ፊልሞች እንደሰራሽ አውቃለሁኝ። እና ከመጀመሪያው ፊልምሽ እስኪ እንጀምር።
የመጀመሪያ ሰው ጋር ያስተዋወቀኝ እረኛዬ ነው። በእረኛዬ ነው ሰው ጋር በጣም እንትን ያልኩት ሰው ልብ ውስጥ የገባሁት ማለት ነው።
እረኛዬ
ከዛ በፊት ግን አለ አይደል እንደ ማንኛውም ሰው ውስጥሽ art ውስጥ ከውስጤ ስለሆነ የመነጨው
አዎ አዎ አዎ
አዎ
የጠራችሽ ከውስጥ ነው።
አዎ
ጥበብ ስለጠራችኝ
እሪ ብላ የጠራችሽ ከውስጥ ነው።
አዎ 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 አዎ።
ሻይን አስረሳችሁኝ እናንተ ምን ሆናችሁ ነው?
ውሽ በሻይሽ ይታከማል።
እሺ ይኸው ሊና
ጎሽ
እሺ
እንግዲህ ትኩስ ሻይ እየጠጣሽ ነው።
አዎ ሻይ አድናቂ ነኝ።
ሻይ አድናቂ ነሽ።
አዎ ቡና ምናምን ስለማልወድ
ይኸው የኔ ለሰሞኑ ብርድ እንዲያውም አሪፍ
የቅዳሜ ሻይ። እሺ፣ አመሰግናለሁ።
ውይ በስመ አብ ይለያል።
ነው። የሰሞኑ ብርድ ይለያል። የመጀመሪያው እረኛዬ ነው። እኔ እኮ ቤቴ ሚስቴ ይመስለኝ ነበር።
አይ እረኛዬ መጀመሪያ እረኛዬ ነው የሰራሁት።
እሺ
የመጀመሪያ ፊልሜ እሱ ነው። ከዛ በፊት ግን ያው ክሊፖች አዎ አንድ ሶስት ክሊፕ
ክሊፕ ላይ ያለሽ እንዴ?
አዎ
ሰርቻለሁ እና ደግሞ አንድ ፊልም ምናምን የመጀመሪያ እንደዛ ሰርቻለሁ። ከዛ ግን የሆነ ሰዓት ላይ በቃ ሙሉ ለሙሉ አቁሜው ነበረ ትቼው ማለት የሆነ ትሞክሪያለሽ ትሞክሪያለሽ ግን ያው ያልሆነ ነገር ውስጥ ከመግባት ብለሽ ደግሞ ዞር የምትይው ነገር አለ አይደል? እንደዛ ቁጭ ብዬ ባለሁበት ሰዓት ነው ቅድስት ኪዱ በዚህ አጋጣሚ አመሰግናለሁ።
ቅድስት ይልማ
እሷ ናት ፀጉር ቤት የምትጠቀምበት ፀጉር ቤት ፎቶዬን አየችና ካስታረገች
እሺ።
ኧረ
አዎ
ከዛ ወዲያው ወደ ስራ ገባን ማለት ነው።
አዎ፣
እረኛዬ ላይ
እረኛዬ ላይ አዎ በትልቅ ስራ ነው።
በጣም በትልቅ ስራ ነው የመጣሽ። በስመ አብ ወደቅሽ ሆሳና።
እንዴት አወቃችሁ?
እኔን ብያለሁ። አዋሪ በቃ ስሰማ
በስመ አብ እሱ ይለያል።
እኔን ብያለሁ። ምንድን ነው የሆነው?
ምንድን ነው የተፈጠረው?
ሲኑ አማንን መትቼ ገበያ ነው እና ገበያው እንትን ነው ይሄ ኮረብታ ይሄ የክፍለ ሀገር ድንጋይ እንትን ምናምን አይደል እና በጣም አይመችም ለመሮጥ።
አዎ
እና አማን መትቸው እየሮጥኩ እያለ እኔም አላውቀውም እንደዚህ ነው የተንሳፈፍኩት። ከዛ በኋላ አላውቀውም በቃ በጣም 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 ታሜ ነበረ።
ከባድ ነበር።
አዎ በጣም። ግን እንደዛ መሆኑ እንደዚህ ቀሚስ አድርጌ ሰርቻለሁኝ። ያው የሆነ ነገር ላለማቋረጥ ብለሽ የምትሰሪው ነገር አለ አይደል? እንደዛ ሰርቻለሁኝ። አዎ በጣም ጠባሳ ሁሉ አለብኝ እግሬ ላይ
አለው።
በመጀመሪያ ስራ ደግሞ እንደዚህ ሲያጋጥም እኮ ከባድ ነው አይደለ?
ከባድ በጣም። አዎ በጣም። የሚገርምሽ ነገር ዩቲዩብ ላይ ራሱ እንደዚህ ጉዳት ደርሶባት እንደዚህ ምናምን ብለው በጣም ሲያወሩ ነበረ።
አዎ
ግን ያን ያህል ሳይሆን ያው ወድቄ ግን
ስራው ግን ቀጠለና አለቀ።
ስራው ቀጠለ።
ስራው ቀጠለ።
ሰዎች የሆነ ነገር አድርጊበት፣ ኮልጌት አድርጊበት፣ የሆነ ነገር አድርጊበት ሲባል ለካ በቃ እንደዚህ እንትን አለ፣ ዝም ብሎ እያበጠ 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 መጣ። ከዛ ግዴታ ሆስፒታል መሄድ ነበረብኝና ያው እነ ኪዱ ምናምን አንድ ላይ ሆስፒታል ሄድ ምናምን ያንን ነገር ገፎ ሲያነሳው የተሰማኝን ስሜት እኔ መቼም አልረሳውም፣ መቼም። እና ደግሞ የመጀመሪያ ነው ከቤተሰብ ተለይቼ ስወጣ እንደዚህ ስወጣ።
ለስራ ስትወጪ ወደ ክፍለ ሀገር ስትሄጂ
አዎ የመጀመሪያ ነው። የሚገርምሽ እናቴ ራሱ አልቻለችም። እዛ ይርጋለም መታለች። ያው ወጥቼም ስለማላቅ ለዚህ እኔ ለማየት ብላ እንዶች ልጅ እንዴት ናት ብላ ሁላ መታ ሁላ አይታኝ ምናምን ነው የሄደችውና አንድ ሁለት ቀን አድራ እዛ እና ደስ ይላል።
ኦ ለዚህ መጣች። በመጀመሪያ ስራ እንደዚህ ዋጋ ሲያስከፍልሽ አንዳንዴ አለ አይደለ የሆነ ትደነግጫለሽ፣ ልትፈሪው ትችያለሽ።
አዎ
ውይ እንደዚህማ ከሆነ ተስፋ ሊያስቆርጥሽ ይችላል ምናምን እና ግን ከዛ በኋላ ደግሞ በጣም ብዙ ስራዎች ሰራሽ።
ውይ በጣም ውይ በጣም አዎ በቃ ከእረኛዬ በኋላ ተይኝ በቃ። በጣም ደግሞ የሚወዱኝ ሴቶች በቃ ምን አይነት ኃይለኝነትሽ ምናምን በቃ ማለት አንዳንዴ ባህሪም ትንሽ አለበትና በቃ ኃይለኛ ናት።
አዎ
የእውነት ነበር ስንመታታ የነበረው የእውነት ማለት ነው።
በጣም ኃይለኛ
እረኛዬ ላይ
እግዚአብሔርን አዎ የእውነት አማን ሁሉ የሆነ ሰዓት በስመታው እንትን ብሎ ነበረ እና አይ መድማ ሳይሆን ማበጥ የለም እና የእውነት ነበር ስንመታ የእውነት ነው የሰራ ነው በቃ የእውነት እና ደስ ይላል።
character ነሽ። አዎ ደማ። አዎ
ያው ቅድስት ጋር ያው ምንም ቀልድ የለምና
አዎ አሪፍ ነው። ጥሩ አድርገሽ ነው አይደል?
ቅድስት ጋር ቀልድ የለም።
ደስ አዎ ያው አዎ
አዎ አይ እድለኛ ነሽ።
ግን እንደዚህ የ character ውስጥ ስትገቢ የራስሽ ባህሪ የሚመሳሰል ከሆነ ስራው ይቀላል አይደለ?
በጣም አዎ
ስለዚህ ኃይለኝነት አለብሽ ማለት ነው።
አዎ በትንሹ አለብኝ የሆነ ነገር አለኝ፣ ግን እንደ ፋናም ግን አይደለም። የፋና በጣም ውይ በጣም ኃይለኛ ናት፣ በጣም ኃይለኛ ናት።
አዎ አዎ
ግን እኔም የሆነች ባህሪ አለብኝ
መልካም እንግዲህ ከእረኛዬ ደግሞ ትንሽ ፈቀቅ እንበልና ወደ ጸጌ። ጸጌ መጀመሪያ የሚመስልሽ ፊልም ነበር የእሷ።
ቤቴ ሚስቴ ከነ ዘርዬ ጋር አይደለ?
አዎ ቤቴ ሚስቴ።
ከነዘርዬ ጋር።
አዎ
አዎ አዎ
ዘርዬ እንዲያውም በጣም ሲያስቀኝ ነበረ ከጀርባ አንዳንድ ነገሮች እየነገረኝ እና
ኧረ አይ
ጸጌ ጋር ሚስጥር የለም። ያው ነገረችው ነገረችው ነገረችው።
ዘርዬ አይ አወራ አይ በቃ እኔ መቼም ማረሳው ቦታ አላውቅም የትም።
አወራ፣ በጣም ብዙ ነገር አወራ። ውይ ውይ
ያው አዲስ አበባ ነው ተወልጄ ያደግኩት፣ ግን ይሄ ቦታ አሁን ዛሬ ኢቢኤስ በዚህ ጋር ነው ብለሽኝ መጣሁ አይደል? ነገ ጸጊ የቱ ጋር ነበረ ቤት ጋር ነበር መግቢያው ልልሽ እችላለሁ። እና ዘርሽን pick ልናደርገው ስንሄድ ምናምን አምስቴ ምናምን ሄጃለሁ። በጣም እንግዲህ ብዙ ጊዜ ሄጃለሁ። እና ዘርሽዬ እየመጣሁ ነበር ቤቱ ጋር እቺ ያማታል እንዴ አሁንስ እኔንም ልታስጠፊኝ ነው እንዳለኝ እና አልነግርሽም።
በጣም የሚያስቅ የመርሳት ችግር አለባት። የመርሳት ችግር አለባት። በቃ አሁን አውርተሻት አለኝ።
ብዙ ተይዞልሻል።
አሁን አውርተሻት፣ አሁን ያወራሻት አሁን ትረሳዋለች አለ።
መርሳት ሳይሆን የሆነ ልብ ሰጥቼ አልሰማም ይመስለኛል፣ አላውቅም እንጂ ከዛ የሆነ ያ ሰው እንዲያግዘኝ እፈልጋለሁ እና ለዛ ነው እንጂ እንደዛ አለ።
እሺ አሃ አሃ ግን ይሄ team work ላይ በጣም አሪፍ እንደሆነች እንሰማለን። Crew ላይ አለ አይደል? ያንን vibe የመፍጠር ነገር በጣም ያስፈልጋል እኮ አይደለም?
አዎ ግድ ነው።
በስራ ውስጥ ያ
ቤቴ ሚስቴን ስንሰራ produce እኛ ነን፣ እኔ ነኝ ፕሮዲሰር ያው ከባለቤቴ ጋር እና ካሜራማኑ ባለቤቴ እና ከዛ more ምን ውስጥ ነበርኩ መሰለሽ production ኑ ላይ ነበርኩኝ። እቃ እንትን ማድረግ የሆነ ቦታ መሄድ script በስነ ስርዓት ራሱ ቁጭ ብዬ አዎ በቃ እና አላነበብኩም እና የሆነ በቃ cut ተብሎም ሊሆን ይችላል፣ action ተብሎም ሊሆን ይችላል።
ያ facilitate የምታደርጊያቸው በጣም ብዙ ኃላፊነቶች
በቃ ወይኔ ቡናውን ላምጣ ብዬ እገባለሁ።
እሺ።
አረ እንዲህ አይሉኛል እና እንደዚህ አይነት ችግሮች ነበሩና ግን ያው ስራውም እንትን መሆን ይፈልጋል፣ sociable መሆን እንትን ይፈልጋል እና ተቀራርበሽ ካልሆነ አይሆንም።
ያው ተቀራርበሽ ነው መስራት ያለብሽ። አይሆንም። አሁን ላይ ስላለው የፊልም ኢንዱስትሪ እናንሳ። በደንብ ስላለሽበት አንቺ አሁን ቅርብ ጊዜ ነው መሀል ከተማም እንግዲህ ለእይታ የበቃው አይደል?
አዎ፣ መሀል ከተማ ያው በኖላይ ፊልም ፕሮዳክሽን ተዘጋጅቶ የቀረበ ነው። የኤርሚያስ ታደሰ ፊልም ነው። እኔና ማንዴላ ነን የተወንነው። በጣም ደስ የሚል ማለት በቃ እውነተኛ ታሪክ ላይ የተመሰረተ ነው እና ደግሞ አሁን ያለውን ነገር ነው የሰራ ነው። ጥሩ አድርገን ሰርተነዋል ብለን እናስባለን እና ያው ኤድሚያስ ኤድሚዬም ኤድሚ ነው፣ በጣም አግዞኛል። ማንዳም ማንዳ ነው። ያው እኔ ምን መሰለሽ ሁል ጊዜ አብሬ የምሰራቸው ሰዎች ትላልቆች ናቸው እና ከነሱ ብዙ ትምህርት ቤቶቼ ናቸው ማለት ይቻላል። በቃ ከነሱ ትምህርት እየወሰድኩ እየወሰድኩ እየወሰድኩኝ ነው የምመጣውና ማንዳም እንደምታውቁት ነው እንግዲህ እኔ እንጃ በጣም መልካም ሰው፣ ጥሩ ሰው ነው። በቃ ብዙ ነገር እየረዳኝ እያገዘኝ ነው የሰራሁት። ኤድሚም ዳይሬክተራችን ነው። እሱም በጣም crew በጠቅላላ ሁሉም ሰው በቃ ጆሴፍ ኢቦንጎ እሱም ሁሉም በቃ crew በዚህ አጋጣሚ ማመስገን እፈልጋለሁ እነ ካሊዶ እነ crew በጠቅላላ እና
እንደዚህ አይነት ሁለት character ኦች ብቻ የሚሰሩት ፊልም ሲሆን በዛው መጠን dialogue ኡም በጣም ብዙ ነው የሚሆነው።
አዎ።
እኔ ብዙ ጊዜ ማስበው dialogue ማጥናትን፣ አጫጭር dialogue ኦች ሊጠኑ ይችላል፣ ሊሸመዱ ይችላል of course፣ ግን ያ ረጅም dialogue የሚያጠና ሰው በጣም በእውነት character ውስጥ መግባቱ አንድ ነገር ሆኖ ግን dialogue ኡ በረዘመ ቁጥር እንዴት አገኘሽው?
አዎ።
የመጀመሪያሽ ይመስለኛል በርዝመት አይደለ?
አይ እረኛዬም ያው ነው።
ረጅም dialogue
እረኛዬም እኮ ተመሳሳይ ነው፣ ግን ያው ቆረጥ ቆረጥ እየተደረገ ስለሚመጣ ነው እንጂ ያው ነው።
ከዚህ ይበልጣል፣ ግን ቢያንስ እነዛ part አሉት ብዬ ነው። አዎ አዎ አዎ
እንደገና ደግሞ ፊልሙን ብለህ ስትገባ character ዋን ወደሃት ከሆነ የገባኸው dialogue አያሳስብህም። በቃ እንዴት ነው እሷን መሆን የምችለው ከሊና ወጥቼ ትህትና ነው የ character ስሜና የመሀል ከተማ እንዴት ነው ትህትና መሆን የምችለው የሚለው ነገር እሱ ላይ ነው focus ማድረገው እንጂ script ኡ ምናምን ብዬ አስባለሁ።
yes መሀል ከተማ ሀሳቡን ነው የምትይዥው።
እንዲያውም ቲያትር ይመስለኛል እኮ ከባድ።
አዎ ቲያትር ነው ከባድ።
አዎ
ቲያትር ነው ከባድ። መጀመሪያ እንግዲህ የምንመኘው ነገር አለ አይደለ? እዚህ ስራ ውስጥ ከመግባታችን በፊት መሆን የምንፈልጋቸው ሰው አለ ወይም ደግሞ መሆን የምንፈልገው የሆነ profession አለ እና ፊልምን በምትፈልጊው መጠን ሰርተሸዋል ወይ?
አዎ
በወደድሽው መጠን አግኝተሸዋል ከገባሽበት በኋላ?
አዎ ተመስገን እየሰራው ነው። አዎ ግን ገና ነኝ፣ ብዙ መስራት አለብኝ። በጣም ገና ነኝ። ግን ያው ከመጀመሪያ ከሚኒ ሚዲያ ጀምሬ ነው ስሰራ የነበረው። እንዳልኩሽ ነው በመሀል ያቋረጥኩት እንጂ ሚኒ ሚዲያ ኃላፊ ነበርን። እስክስታ እንጨፍራለን፣ ድራማ እንሰራለን፣ ሁሉንም ነገርና ምንሰራውና ሁለገብ ነበርን እና አዎ ከዛ ደግሞ እዚህ ገባሁኝ።
ሁለገብ አርቲስት ነው።
ያው ምኞት ይዘገያል እንጂ ይመጣል። አብሶ ደግሞ ከውስጥ ሲሆን ፈልገኸው ሲሆን ይመጣል እና ገና ነኝ፣ ትንሽ ይቀረኛል፣ ግን እየሰራው ነው፣ እግዚአብሔር ይመስገን።
መልካም። አንዱ እንግዲህ ጥሩ ነገር አንቺ ባለቤትሽን በዚህ ሙያ ውስጥ አለ አይደለ?
አዎ
ስለዚህ የመተጋገዙ ነገር ይኖራል። ስንተዋወቀው ባለቤትሽን።
ባለቤቴ ያው ናሆም ንጋቱ ይባላል። ያው እኔም እዚህ ውስጥ እንዳለው ሳያቅ እኔም እሱ እዛ ውስጥ እንዳለ ሳያቅ እንደ ጓደኛ ነበር መጀመሪያ የነበር ነው። በጣም ጓደኛዬ ነበር። ከዛ ነው እየቆየ እየቆየ እየተቀየሩ የመጡት።
ነገሮች እየተቀየሩ መጡ።
ያው ጣፋንቴ ነበር ማለት ነው።
ዕጣ ፋንታ ነበረ።
አዎ ያው ትዳር ከእግዚአብሔር ነውና እግዚአብሔር ደግሞ ባርኮ ሲሰጥሽ ደስ ይላል።
እውነት ነው።
ትዳር ደስ የሚል ነገር ነው። እኔ enjoy ያረኩበት ደስ ብሎኝ የምኖረው ነገር ነው። ተከባብረን ያው እንደ ጓደኛ እንደ ብዙ ነገር እንደ ባልና ሚስት ብቻ አይደለንም፣ እንደ friend በቃ እና ደስ ይላል ትዳር።
አሪፍ ነው።
እና ያው ናሆም
ናሆ
ናሆም ካሜራማን
ካሜራማን ነው።
አዎ፣
አዎ
እዚህ ኢንዱስትሪ ውስጥ ያሉ
በካሜራ ነው የምናውቀው። አዎ
አለ።
ሰዎች በደንብ ያውቁታል።
አዎ
እውነት ነው።
ተመሳሳይ የሙያ ውስጥ ስትሆኚ የመተጋገዝ ነገር ይኖራል አይደለ?
በጣም
ለምሳሌ አሁን አንድ ሙያ ውስጥ ያሉ እነ ፍቅር አዲስን ማንሳት እንችላለን።
አዎ
አበበ ብርሃኔና ፍቅር አዲስ እና የዜማ ችግር የለባትም።
አዎ
አሁን በቀላሉ ገባ ይመረታል ማለት እና
እውነት ነው፣ እውነት ነው፣
አዎ
ምናልባት እንደዚህ አይነት ነገር ካለ ወደዚህ ሙያ ውስጥ ፊልም በብዛት እንድትሰሪ የምትፈልጊውን character እንድትጫወች ያለ አይደል? ተመሳሳይ ሙያ ውስጥ ስለሆናችሁ እሱም በደንብ አግዞኛል ብለሽ ታስቢያለሽ?
እውነት ነው። አዎ በጣም በጣም ነው የሚያግዘኝ። ማለት ይሄ ነው የምልሽ አይደለም፣ በጣም ነው የሚያግዘኝ፣ በሁሉም ነገር ነው የሚያግዘኝ። እና ይሆናል አይደል፣ ፊልም ስትሰሪ ታመሻለሽ፣ አንዳንዴ ታድሪያለሽ፣ ክፍለ ሀገር ትሄጃለሽ። ቢችል ተከትሎኝ ነው የሚመጣው፣ ካልቻለም ደግሞ በቃ ሳይደብረው፣ ምክንያቱም ሙያ ውስጥም ስላለ ስለሚያውቀው በቃ ደስ ብሎት ነው።
ያውቀዋል።
እንደውም ለምን የሚል ፊልም produce ስናደርግ
አዎ፣ ለምን የሚል ፊልም ነው።
Scene ኡ እንትን ነው፣ እኔን እያቀፈኝ፣ እሱ ነው የሚቀርጸው እንግዲህ፣ እያቀፈኝ ከዛ እንደዚህ አንገቴ ውስጥ ነው የሚገባው። ዳኒ አፍሪካ ይባላል። የልደታ ልጅ ነው፣ የሰፈሬ ልጅ ነው።
ዳኒ አፍሪካ።
አዎ፣ ዳኒ አፍሪካ። አዎ።
ከዛ እዚህ ውስጥ እየገባ እንደዚህ ምናምን ነው እንትን የሚለኝ እና እኔ እሱ እንደዚህ ሲያደርግ እኔ ነው ምን ነው ማየው እንደዚህ ማለት ነው። የእሷ ሊና በቃ ወይ እኔ ልውጣና ሌላ ሰው ይቅረጽ አለኝ።
ኦ፣ የእሱ እዛ ጋር መኖር አንቺን ምቾት አልሰጠሽም።
እኔ እሱ ነው ማየው እና እንዲህ እላለሁ ወይም እየተቀረጽኩ እንዲህ እጣመማለሁ።
አዎ፣ አዎ።
ከዛ እንዲህ
ተማማ ፎቅ።
እና
እሱ እኮ ምቾት ሊሰጣት ነው ማለት የእሱ መኖር ምቾት እንዳልሰጣት ስለገባው ልውጣልሽ እያለሽ እኮ ነው።
ልውጣልሽ አለኝ። አይ ችግር የለውም ብዬ እንደገና ሰራሁትና ደስ ይላል። ያው
ግን እውነትሽን ነው፣ ከባድ ነው።
አዎ እንዴ።
ልደትዬን ብቅ እንበል አይደለ? ልደታ ሰፈር ልጅ ነሽ።
አዎ።
አዎ።
አዎ፣
እስቲ እናንሳው ሰፈርሽን።
ልደታ ነው ያው ተወልጄ ያደግኩት።
ያ።
በጣም የምወደው ሰፈሬ ነው። በቃ ያው ልደታ ቤተክርስቲያን ውስጥ ነው ያደግነው ማለት ይቻላል። ያው
ኦ።
የሆነ ደስ የሚል ስሜት ነው የሚሰማኝ እዛ ሰፈር በማደጌ እና በመወለዴ እና ደስ ይላል። ስለ ልደቴ፣ ስለ ሰፈር ያው አሁን ላይ ተነስቶ የድሮ ነገር የለም፣ ግን ያው ስታስታውሹ ደግሞ ደስ የሚል ስሜት አለው እና አንዳንዴ የምትወለድበት ሰፈር ከውስጥም ከምንም አይጠፋም።
ያ።
እናቴም እዛ ነው ተወልዳ ያደገችው።
ኦ።
ኧረ
አዎ፣ እና ደስ ይላል በጣም።
ደስ ይላል።
እና
ሊና፣ አሁን ፊልሞች ነው እንግዲህ ይሰራሽ ያለሽው። ፊልሞችን ስናነሳ ብዙ ፊልሞች ናቸው። ወጣት 97 ላይም ሰርተሻል አይደለ?
አዎ።
አዎ አዎ፣
ከነ ዘሪቱ ጋር። እስኪ እሱን እናንሳ።
ልክ እረኛዬ ተቀርጾ አልቆ የሆነ ሰዓት ላይ ነው እረኛዬ፣ ያው ረዳት ተዋናይ ነው የሰራሁበትና ባባዬም አለ ነፍሱን ይማረውና እዛ ላይም ሰርቻለሁ። የሚገርምሽ ነገር ብዙ ጊዜ cast የሚያደርጉኝ ሰዎች ኃይለኛ አድርገው ነው የሚያሰሩኝ። ለምን እንደሆነ አላውቅም። የዋህም ነኝና እንደዛም አዎ፣ ግን እንደዛ መሆን የለበትም።
በመጀመሪያው ስለተለመድሽ ይሆናል። ብዙ ጊዜ እንደዚህ አይነት ነገር አለ።
ሁሉንም ነገር መስራት አለብን ብዬ ነው የማስበው።
ሙሉ የምትሆኝም እንደዛ ሲሆን ነው።
አዎ፣ እና ኃይለኛ ሴት ሆኜ ነው የሰራሁት ምናምን ከዘሪቱ ጋር ደስ ይላል በጣም።
አዎ፣ አዎ።
እሷም በጣም መልካም ሰው ናት። ባባዬ ደግሞ ውይ በጣም የሚገርምሽ ከባባ ጋር friend ነበርን እና እኔም አላወኩኝም እሱ cast እንደሆነ፣ እኔም እሱ እኔ እንደምመጣም ልክ ስንታይ ደግሞ መጣሽ አለኝ እና የሆነ ትወና የሆነ እንትን ሲልብኝ ምናምን ሊና እንደዚህ እንደዚህ በይ ምናምን ይለኛል። በጣም አስተማሪ ነው እሱ ራሱ ባባዬ እና ያው እግዚአብሔር የፈቀደው ነው የሚሆነውና ያሳዝናል፣ ግን ደስ የሚል ስራ ነው እሱ።
ያ። ፊልሙም ትልልቅ ስራዎች ናቸው። ስራዎቹ በራሳቸው አብረሻቸው የሰራሻቸው ደግሞ ተዋናዮቹም በጣም ትልልቅ ናቸው አይደለ?
አዎ በጣም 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 ለዛ ነው እየሰራሁኝ ነው የተማርኩት ማለት እችላለሁ።
አዎ፣ አዎ።
እንደውም እየሰራው ነው ትወና acting እየሰራሁኝ ከእነሱ ጋር ደግሞ በመስራቴ እየተማርኩኝ እየተቀየረ እየተቀየረ ነው ትወና የራሱ የሚመጣውና
ያ። ያ።
ያው በዚህ ሙያ ውስጥ produce ማድረግ ከዛም በተጨማሪ እዚህ ሙያው ላይ እየቀጠልሽ ስትሄጂ ግን ራስሽን የቱ ጋር ነው ማግኘት የምትፈልጊው ነው? የመጨረሻውን ትንሽ የመጨረሻ የሚባል ነገር ባይኖርም ግን ምንድን ነው ወደፊት?
ግብ ይኖራል አይደል? አዎ።
አዎ ያው ማለት የሚታወቅ ነገር ነው። ያው ፊልም ስራ ውስጥ ገቢ ብዙ ነው እቅድሽ። በቃ አንድም እስኪ እግዚአብሔር ከፈቀደ ብዙ ነገር ነው ማስበው። መስራት በቃ መስራት መስራት። ከዛ የፊልም ኢንዱስትሪያችን ቢያድግ ደስ ይለኛል። ሁለገብ ቢሆን ደስ ይለኛል። ማለት
ምንድን ነው challenge ብለሽ የምታስቢው አሁን በፊልም ኢንዱስትሪ?
ሁለገብ።
አንድ ሰሞን ላይ አሁን በተለይ ከኮሮና በኋላ ፊልም አይታይም ነበር። በቃ እዚህ ሙያ ላይ ያሉ ሰዎች ሙያቸው ይሄ ብቻ የሆነ ሲጎዱ አይተናል በተለያየ መንገድ።
አዎ በጣም በጣም ከየት ይመጣል? ካልሰራሽ ከየትም አይመጣም። ገባሽ? ያንን ደግሞ አንቺ script ኡን ይዘሽ ደግሞ ስፖንሰር ማታገኝ ከሆነ፣ ማንም ማያግዝሽ ከሆነ፣ አንደኛ አሁን ብዙ ጊዜ የምናገረው ነገር ያ የሀበሻ ፊልም እኔ አላይም ምናምን የሚሉ ሰዎች አሉ።
ማን አገዘው? መጀመሪያ የእኛን ሀገር የፊልም ኢንዱስትሪ ማን አገዘው?
ማን ሲልን ደግሞ እኛ ካላየንስ ራሷ።
ማንም አላገዘውም እኮ። ደህና ነገር ማቅረብ የምትችይው ደህና በጀትም ሲኖርሽ ነው። ያንን በጀት ደግሞ እንትን ለማለት ስፖንሰር መተጋገዝ አለብን። ገባሽ? ያላቸው አቅም ያላቸው ድርጅት ያላቸው ሰዎች ጋር ተባብረሽ ብትሰሪ like እንትን ነው የሚሆነው። ጥሩ ስራ ይዘሽ ትቀርቢያለሽ ምናምን። ግን እንትኑ እያለሽ አቅሙ እያለሽ ግን በብዙ ነገር ትቆጠቢያለሽ፣ ያግድሻል።
ያው
እና በዚህ አጋጣሚ ሁሉም ማለት ደህና አቅም ያላቸው like እንደ ድርጅት ያላቸው ሰዎች ምናምን ቢያግዙ የፊልም ኢንዱስትሪውን ደስ ይለኛል። እውነቴን ነው የምልሽ። ብዙ ፊልሞች ተጀምረው የቆሙ አሉ።
ያው
ገባሽ? በጀት እያጠረባቸው ማለት ነው።
አዎ።
ከሙያ ውጭስ ያለችውን ሊናን ደግሞ እናያት።
እቻት።
ወይኔ ደስ ይላል በጣም። አሁንም አጠባ ውስጥ ነች፣ በካሜራ ተከባ። አይ ኮሜዲን part አለሽ ማለት ነው።
ምን አይነት ታስቃለች።
Yeah በስመ አብ ይመችሽ።
አዎ ፈታ ብዬ ነው የምኖረው ማለት።
ሊና ምን አይነት ሚስት ናት?
Yeah
አሁን ደግሞ በቤቷ ከባሏ ጋር ሊና ምን አይነት ልጅ ናት?
በቤት
ከእናትና ከአባቷ ጋር ሊና ምን አይነት ተማሪ ነበረች? ሊና ምን አይነት የሰፈር ልጅ ነበረች? ገባሻል? ከፊልም ውጭ ያለችዋ ሊና
አዎ እሺ።
ሰፊ ጥያቄ ሊጠይቅ ይችላል።
Comedy part ነው ልጅ
እችለት ግን ደስ ይላል።
በጣም
እሺ በቃ።
በጣም።
ቤተሰቦቼ ጋር የመጀመሪያ ልጅ ነኝ።
አዎ
ሴትም እኔ ብቻ ነኝ። አራት ወንድሞች አሉኝ።
አዎ፣ ታድለሽ።
አዎ የአያት ልጅ ነኝ። አያቴ ናት ያሳደገችኝ። ያው እናቴ በልጅነቷ በ17 ዓመቷ ነው የወለደችኝ። አዎ እኩዬ friend ነን።
ደስ ሲል።
አዎ እግዚአብሔር ይመስገን ጓደኛ ነን።
17።
እንደ እናትም እና ልጅም አይደለንም፣ እንደ ጓደኛ ነው። እና ከሁሉም ያው እኔ ነኝ እናቴ የምመስለው። የአያት ልጅ ነኝ። እኔ በጣም አያቴን እወዳታለሁ። በጣም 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 ህይወቴ ናት። ያው እናቴ ደግሞ እኩያዬ friend ኤ ጓደኛዬ ናት። ይመችሽ ነው የምለው።
ሊና ቢሲንካ ነሽ አቦ ይመችሽ አለቻት ማሚ። በቃ አየሽ፣ አሁን እናትሽን አያትሽ አድርገሻል።
ይመችሽ።
አዎ እውነት ነው።
አያትሽን በእናትነት ነው አብዛኛው።
የአያት ልጅ ነኝ እና እንትን ብዬ ነው።
የአያት ልጅ ትንሽ ይቀብጣል ይባላል እና በአያት ያደገ
አዎ እግዚአብሔር ይመስገን ማለት ደስ የሚል የልጅነት እንደ ማንኛውም ኢትዮጵያዊ ደስ የሚል እንትን ያለኝ ያው ከዛ ደግሞ ባለ ካገባው ደግሞ በኋላ ያው ሚስት ነኝ፣ የቤት እመቤት ያው ደስ ይላል። ያው እኔ ነኝ አሁን የማዘው እላለሁ አንዳንዴ የሆነ ነገር ላይ እኔ ያው ስታዘዝ ነው የማውቀው፣ ሳዝ አይደለም። ያው ትዳር ደግሞ ሲኖርሽ ብዙ ኃላፊነት ይኖርብሻል ምናምን እና የናሆም የባለቤቴ እናት ማለት የባለቤቴ እናት እናት ማለት አልችልም፣ እናቴ ማለት ናት።
ኃላፊነት ይኖርብሻል።
አዎ
ሂሩት የሐዋሳ ልጅ ነው ናሆም በነገራችን ላይ።
አዎ
እና ሂሩት የናሆም የኔ እናቴ ነው የምላት። በጣም እሷም friend ኤ ናት፣ እንደ
ይመቻል።
እሷም ይመቻት
ጓደኛ ናት። አዎ
ይመቻል።
ይመቻት።
ይመቻት እሷ ሂሩትም እሷም ይመቻት። ያው
ኧረ ሊና ይመችሽ አንቺ እራስሽ።
አንቺ እራሱ ይመችሽ፣ ተመቸሽ።
እኔ እድለኛ ነኝ በእንደዚህ አይነት ነገር ማለት ብዙ እናቶች ሲኖርሽ መታደል ነው ይመስለናል።
አዎ በጣም
አንዳንዴ እንዴት ነሽ መባባል ራሱ ቀላል ነገር አይደለም።
በጣም
እኔ እዚህ ጋር እናቴ ደውላ አያቴስ ደውላ ከዛ ደግሞ ሂሩት እናቴም ደውላ እንዴት ነሽ ስባል የሚሰማኝ ስሜት ደስ የሚል ስሜት ነው።
በጣም
በብዙ ነገር ነው የምታግዘኝ። ሲጀመር ለእኔ ነው እንትን የምትል ነው የምታደለውም። ሊና ማለት ልጄ ናት፣ የበኩር ልጄ ነው የምትለው እና በጣም መልካም በጣም እግዚአብሔር ይመስገን በእውነት ሌላ
እድለኛ ነሽ። ከቤተሰብ እንደገና ሌላ ቤተሰብ።
አዎ
ቤተሰብ እግዚአብሔር ይመስገን። አዎ
ያ
ደስ ይላል። እግዚአብሔር ይመስገን።
አሜን።
ደስ ይላል። ከፊልም ውጭ ያለችው ሊና ተመቸች።
በጣም እንዴ ይመችሽ ይመችሽ።
ወዴት እንሂድ? ሌላ ወዴት እንሂድ?
ያው ክፍለ ሀገር መውጣት ነገር አንስተን ነበረ።
አዎ
እንደዚህ አይነት ሌሎች scene ኦች ነበሩሽ? ወደ ክፍለ ሀገር ብዙ አዳዲስ ነገሮች ሊኖሩ ይችላሉ።
አዎ አዎ ከአዲስ አበባ ውጪ አሁን ገና የሚወጡ አዎ አሉ።
አዎ
እንዲሁ ዝም ብዬ መውጣት በጣም ነው የምወደው እና ሁለተኛ ሰፈሬ ነው ብዬ የማስበው ሐዋሳ ነው።
አዎ
ያው የባሌ ሀገርም ስለሆነ በወር ሁለቴ ምናምን አልቀርም በቃ።
በባለቤትሽም አዎ
እና በፊልምም ደግሞ አዎ ትወጣለህ።
የሰራቻቸው በጣም ብዙ ፊልሞች አሉ። እሱን አነሳን። ደግሞ በቅርቡ የሚወጡ ሌሎች ፊልሞች አሉ። ሊና እንግዲህ ስለመጣሽ ስለተጫወትን ደስ ብሎናል።
አመሰግናለሁ። Thank you በጣም።
ያው ሰዓት የሚባል ነገር ባይኖር
እንጂ ጨዋታችን በጣም ያው በዚህ እንደደመቀ ቢቀጥል እንወድ ነበር።
አዎ፣ እኔም ደስ ይለኝ ነበር። ዝም ብዬ ቁጭ ብዬ ሻይ እየደጋገም
እየደጋገሙ
ልድገምሽ እንዴ ላይ
አይ እሱን መቼ አስጠጣችሁ?
ፋታ አልሰጠም።
ተመችቶን ነው። እጅግ በጣም በድጋሚ እናመሰግንሻለን። ከዚህ በኋላ ያሉ ስራዎችም እንግዲህ ከፍ ይበሉልሽ እንላለን። ቅዳሜ ከሰዓት ነው፣ እንቀጥላለን። አብራችሁን ቆዩ።